ሰላም ሰላም ሰላም፣ ጤና ይስጥልኝ የሀና ቻናል ቤተሰቦች፣ እንደምን ያላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ መጥቻለሁኝ። ወደ ርዕሴ ከመግባቴ በፊት ማስተላለፍ የምፈልገው አንድ መልእክት አለ። እህት ወንድሞቼ፣ ልብ ብላችሁ ብታዳምጡኝ ደስ ይለኛል። እንግዲህ ሀገራችን ኢትዮጵያ ያው በገሃድ ኢትዮጵያ ጦርነት አለ ማለት ነው፣ ተጀምሯል። ይህን ጦርነት ለእኛ ኢትዮጵያኖች ምንም የሚጠቅመን ነገር የለም። እናት ያለ ጠዋሪ ወጣቶች እንዲረግፉ ካልሆነ በስተቀር ለእኛ የሚጠቅመን ነገር ስለሌለ እኔ በበኩሌ ጦርነት በቃን፣ እንዲሁም ደግሞ ጦርነቱ እንዲቆም ሲል የራሴን አመለካከት እገልጻለሁ ማለት ነው። ይሄ ማለት ፖለቲካ አይደለም። ያው እኔ ጦርነትን እቃወማለሁ በግሌ ማለት ነው። ያ ማለት ኢትዮጵያ ውስጥ ጦርነት እንዲኖር አልፈልግም። ምክንያቱም ከጦርነት የምናተርፈው ረሃብ ነው። ጦርነቱ ምን ይዞ ይመጣል የሚለውን ነገር ደግሞ ስናስብ ጦርነቱ ሲካሄድ ያው ወንዶች ወደ ጦር ሜዳ ነው የሚሄዱት። ብዙ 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 ነገሮች አሉ። ወጣቱም ገበሬውም አርሶ ለከተሜው ካላቀረበ በጣም ከባድ ነው ማለት ነው። ስለዚህ ያ ሁሉ ነገር እንዳይፈጠር፣ የከፋ ነገር እንዳይከሰት፣ የከፋ ነገር እንዳይመጣ እኔ በበኩሌ ጦርነቱ እቃወማለሁኝ። በሰላማዊ መንገድ ነገሮች እንዲፈቱ ቢሞከር ደስ ይለኛል ማለት ነው እና ጦርነቱን እቃወማለሁኝ እንደ ኢትዮጵያዊነቴ ማለት ነው። ለሀገሬ ሰላም እመኛለሁኝ። ሲቀጥል እኔ የመጣሁበት ዋነኛው ጉዳይ፣ ዛሬ የመጣሁበት ጉዳይ እንግዲህ አብዛኞቻችን አረብ ሀገር ላይ ስንሰራ የምንሰራቸው ስራዎች እና የምናገኛቸው ሳንቲሞች አሉ ማለት ነው። ነገር ግን የአብዛኞቻችን ጥያቄ በየጊዜው ከእለት ወደ እለት የምንጠያየቃቸው ጥያቄዎች ምንድን ናቸው? ብዙ እንሰራለን፣ ብዙም እናገኛለን፣ ነገር ግን የአረብ ሀገር ብር አይጠራቀምም የምንል ሰዎች አለን። ይሄ ደግሞ ሁላችንም ነው፣ አንድ ሰው ብቻ ሳይሆን ሁላችንም ጋር ያለ ነገር ነው፣ እኔንም ጨምሮ ማለት ነው። ያ ማለት አረብ ሀገር ላይ ስንሰራ ሳንቲም የማይጠራቀምልን ዋነኛው ምክንያት ምንድን ነው? እንሰራለን፣ አገር እንልካለን፣ እንሰራለን፣ አገር እንልካለን፣ ወይ ወደ አካውንታችን ነው የምንልከው። ለምሳሌ ወደ አካውንታችን ስንልክ በየጊዜው እየሰራን ወደ አካውንታችን በምንልክ ሰዓት ያው ሳንቲማችን ባለበት ነው የሚቆየው ማለት ነው። ለምሳሌ አንድ ሰው በወር የ10,000 ደሞዝተኛ ቢሆን ያን 10,000 ለ10 ወር ወደ 100,000 ማለት ነው። ያ ምሳሌ ነው እንግዲህ፣ ያው የኛ ደሞዝ ከዛ ይበልጣል በእርግጠኝነት፣ በዚህ የሚሰራ የለም። እና ያ 10,000 እኛ ተቀብለን ወደ አካውንታችን ነው የምናስገባው። በአሁኑ ሰዓት ደግሞ ያው ዶላር እንደምታዩት፣ ምክንያቱም በዓለም አቀፍ ደረጃ ሀያል የምንላቸው ሀገሮች ሁሉ ያው ሳይቀሩ ጦርነት ላይ ስለሆነ ያሉት የኑሮ ውድነት ተከስቷል። እንዲሁም ኮሮና ነበረ። ያንን ኢኮኖሚ በዓለም አቀፍ ደረጃ ትንሽ down ስላደረገው ብር የትኛውም ሀገር ብር በአሁኑ ሰዓት በከፍተኛ ሁኔታ ነው ማለት ነው ምንዛሬ የጨመረው። ኢትዮጵያ ውስጥም የኛም ብር ብዙም እንደ በፊት አይደለም አገልግሎቱ ላይ ማለት ነው። ያ ሲሆን እኛ ምን ብናደርግ ይሻላል? አረብ ሀገር ያለን እህቶች ምን ብንሰራ እንቀየራለን? ምን ሰርተንስ የተሻለ ነገር እንይዛለን? ብራችንስ ምን እናድርገው የሚለው ላይ እኔ በግሌ ያሰብኩበት እንዲሁም ደግሞ ከእኔ ተሞክሮ የወሰድኩትን ነገር ነው ማካፍላችሁ ማለት ነው። ዛሬ ከራሴ የወሰድኩት ተሞክሮ ሳካፍላችሁ ምንድን ነው እሱ? ብራችንን ተቀብለን ወደ አካውንታችን ከምናስገባው ይልቅ ጠርቅምቅም አድርገን ለምሳሌ የ3 ወር ደሞዛችን 30 ሺህ፣ 40፣ 50 ሺህ ይሁን፣ ያንን ይዘን በ30 እና በ40 ሺህ ተገዝቶ የሚቀመጡ like በሬ እንደማደለብ፣ የወተት ላሞች እንደመግዛት። ምክንያቱም የወተት ላሞች ገዝተን ብናስቀምጥ ላሟ ትርፍ ናት። ከዛ ደግሞ ወተት ይሸጣል። ከዛ አይብ አለው፣ ከዛ ቂቤ አለው። በሬ ብናደልብ ደግሞ በ40 ሺህ በ50 ሺህ የምንገዛቸው በሬዎች ደግሞ በእጥፍ ይጨምሩልናል ማለት ነው። በ3 ወር በ4 ወር ውስጥ በዓላት ሊደርሱ 3 ወር 4 ወር ሲቀረው ብንገዛ፣ እንደዚህ አይነት ነገሮች ብንሳተፍ፣ አቅም ያለው ደግሞ ጠርቀም ያለ ብር ደግሞ ያለው ሰው ደግሞ ቢችል ቢችል መሬት ቢገዛ። ለምሳሌ አሁን ብዙ ጊዜ የእኛ ችግር፣ የእኛ አረብ ሀገር እህቶች ችግር፣ አብዛኞቻችን የምንኖረው ተወልደን ያደግንበት ገጠር ቀበሌን ጥለን ወደ አዲስ አበባ ወይም ደግሞ ወደ ከተማ ለመውጣት የምናደርገው ጥረት አለ። አረብ ሀገር ሄደን ስንመለስ ያን ነገር እኔ አልደግፈውም።
በየአካባቢያችን በያለንበት አካባቢ ለምሳሌ አንድ ሰው የእርሻ መሬት መግዛት ይችላል። በአካባቢው ላይ ባለው ሳንቲም ላይ ባንክ ከሚያስቀምጠው ይልቅ ለምሳሌ አንድ ሰው በ100,000 ብር፣ ምሳሌ ነው። በ100,000 ብር መሬት የለም እንደምትሉኝ ስለማቅ ምሳሌ ነው። በ100,000 ብር መሬት ብትገዛ፣ በዚህ ዓመት የሰራችበት ብር በ100,000 ብር መሬት ብትገዛ በሚቀጥለው ጊዜ በ2 ዓመቷ ስትሄድ ለስራ እንኳን ያሰበችው ገንዘብ ቢሆን ሌላ 100,000 ብር ጭማሪ አድርጎ 200,000 ሆኖ ይጠብቃታል። በዛ ላይ ደግሞ የእርሻ መሬቱ ጤፍ ሊሆን ይችላል፣ ስንዴ ሊሆን ይችላል፣ ባቄል ወዘተ ብዙ ነገሮችን ይሰራል፣ ያመርታል ማለት ነው እሷ እስከምትጠቀምበት። ስለዚህ ብዙ ትርፍ የማግኘት አቅም አላት ማለት ነው። ብዙ ጊዜ business experience ኡን እኛ ኢትዮጵያኖች ብዙም ስለማንጠቀምበት ነው እንሰራለን እንሰራለን ግን አይጠራቀምልንም የምንለው ነገር ማለት ነው። ለምሳሌ አሁን እኛ ያንን ስናደርግ ያንን ጨምሮ እንደሚመጣልን ህሊናችንን ማሳመን ብቻ ሳይሆን በትክክል እንደሚጨምር እርግጠኛ ነን። አስባችሁታል? የዛሬ 4 ዓመት ስደት ስንመጣ ወይም 3 ዓመት ስደት ስንመጣ 2 ዓመት ወይ 3 ዓመት የሰራንበት ሳንቲም 200,000 ወይ 300,000 በባንክ ስናስቀምጠው ያ ጊዜ ላይ ያ 300,000 ብር ይሰራ ነበረ። አሁን ግን በዚህ ዘመን ግን 100,000 ብር ባንክ ላይ ብናስቀምጠው ምንም አይጨምርም አይቀንስም፣ ያ ብር አገልግሎት አይሰጥም ማለት ነው። ስለዚህ እኔ በበኩሌ ምን አሰብኩኝ መሰላችሁ? ሁላችንም በየአካባቢያችን በየትውልድ ስፍራችን ለእኛ የሚሆነን የሚመጥነን ነገር ለማድረግ ብንሞክር እላለሁኝ። እንደነገርኳችሁ የእርሻ መሬትም ይሁን ከብቶች ለማደለብም ይሁን ምንም ይሁን whatever በቃ ምንም ይሁን ምንም በዚህ ላይ ብንሰማራ እኛ የአረብ ሀገር እህቶች ገንዘብ አልጠራቀማለን፣ አገር ሄደን ደበረን፣ አገር ሄደን ባይተዋር ሆነን፣ ገንዘባችን አነሰን፣ የሰራሁበት የት ሄደ፣ ይሄን ያክል ዓመት ሰርቼ የምንለው ነገር እዚህ ውስጥ ታገኙታላችሁ ብዬ አስባለሁ። ለምሳሌ አንድ እህት 10 ዓመት ትሰራና 10 ዓመት የምታስቀምጠው ወይ 200,000 ብር ነው ወይ 300,000 ብር ነው። ያ ብር 10 ዓመት ሰርቼ እኮ ምንም እኮ አልያዝኩም፣ ቤት እንኳን አልገዛው፣ መሬት እንኳን የለኝ፣ ቤት እንኳን አልገዛው፣ መሬት እንኳን የለኝ፣ ምንም ነገር የለኝም፣ ሰርቶ መና የምንልበት ጊዜ አለና ያ ነገር እኔ በበኩሌ ብዙ ጊዜ ሳስበው የመጣልኝ ይሄ ነው። የምንሰራበትን ሳንቲም ካስቀመጥነው ይቀመጣል። የእኛ ሳንቲም እየወደቀ ያስቀመጥነው ሳንቲም እታች እየሆነ እጃችን ላይ ያለው ሳንቲም ደግሞ እየጨመረ እቃ ምንም ይሁን እየጨመረ ይሄዳል። ይህን እንኳን ማድረግ ባንችል ምን ማድረግ እንችላለን መሰላችሁ? አረብ ሀገር ያለ ነው። ለምሳሌ ገንዘብ ልከን ቤት ግዙልን ብንል ሊያደርጉልን አይችሉም ብላችሁ የምታስቡ ካላችሁ ወርቅ መግዛት ትችላላችሁ። አረብ ሀገር ላይ ለምሳሌ የሚቀንስበት ሰዓት አለ። አሁን ለምሳሌ በዚህ ወር እኔ ያለሁበት ሀገር ላይ ወርቅ ቅናሽ ነው። እንደ ምሳሌ ነው እያቀረብኩላችሁ ያለሁት ማለት ነው። ወርቅ ገዝታችሁ ማስቀመጥ ትችላላችሁ። ለምሳሌ ብዙ ወርቅ ይዞ መሄድ አይቻልም ወደ ሌላ ሀገር። በእርግጥ ግን ለምሳሌ ግራም አሳድገን የጣት ወርቅ፣ የአንገት፣ የጆሮ ሁለት ሶስት ማድረግ ይቻላል። የእጅ bracelet፣ እንደዚህ ሸዋሊያዎች ብንገዛ ኢትዮጵያ ስንሄድ ያ ብር ይጨምራል። ምክንያቱም ኢትዮጵያ ውስጥ የአገር ውስጥ ወርቅ እንጂ የውጭ ወርቅ በጣም expensive ነው፣ ውድ ነው። ስለዚህ ሁላችንም በራሳችን በራሳችን መንገድ ጠንካራ ሆነን ገንዘባችንን እንዴት ነው መጠቀም ያለብን? እንዴት ነው ማድረግ ያለብን? እኔ በዚህ ወር ደሞዜ ስቀበል ከሚቀጥለው ደሞዜ ጋር ጨምሬ ምን ባደርግበት ይሻላል የሚለውን ነገር በታሳቢነት ልናስቀምጠው ይገባል እላለሁ። በሁለተኛ ደረጃ ደግሞ አንዳንድ እህቶቼ ካርጎ ስትልኩ በዚህ አጋጣሚ ላሳስባችሁ የምፈልገው ነገር አለ። አንዳንድ እህቶቼ ደግሞ ካርጎ ስትልኩ ማስተላለፍ የምፈልገው ነገር ዝም ብሎ አሁን ለምሳሌ ብዙ ጊዜ አሁን ቡትቶዎች፣ ልብሶች እነሱ የቀየሩበት ልብስ ምናምን ነው የምንልከው ብዙ ጊዜ ማለት ነው። ኢትዮጵያ ደግሞ ልከን ደግሞ ቤተሰቦቻችን ብዙም ደስተኛም አይሆኑም፣ አይጠቀሙበትም። ስለዚህ ምን ብናደርግ ይሻላል? የኔ ሀሳብ ነው ይሄ guys፣ okay። የእናንተ ሌላ ሀሳብ ሊሆን ይችላል። ምናልባት ሀሳቤ ከተመቻችሁ እንድትጠቀሙበት ነው። ለምሳሌ በአመት ውስጥ ሁለት ጊዜ ሶስት ጊዜ ካርጎ የሚልኩ ልጆች አሉ። በአመት ውስጥ ሁለት ጊዜ ሶስት ጊዜ። እኛ ደግሞ ታውቃላችሁ፣ ኢትዮጵያ ደግሞ ወደብ አልባ ናት፣ ወደብ የላትም። የምንልከው በኪሎ ነው፣ air cargo ነው የሚላከው። ስለዚህ እኔ ምን አሰብኩ መስላችሁ? እኛ ትንሽ ሳሙና፣ ሻምፖዎች፣ ቅባቶች ብንልክ ከእቃችን ጋር ጨማምረን ብንልክ እዛ በቀላሉ ኮስሞቲክስ ቤት መክፈት እንችላለን። የኮንቴነር ኮስሞቲክስ ቤት መክፈት እንችላለን። እዚህ ሆነን እህት ካለን፣ ጠንካራ እህት አሉ፣ ጠንካራ እህቶች አሉ፣ ያሉበት ቤተሰብ አለ።
እህቶች ይኖሩናል፣ ትንንሽ እህቶች፣ ለእነሱ ማስያዝ እንችላለን። ኃላፊነቱ የኛ ሆኖ፣ ቦታው የኛ ሆኖ፣ በቃ ግልጽ በሆነ ሁኔታ ንብረትነቱ የኛ ሆኖ ብዙ ልንሰራበት እንችላለን ማለት ነው። ምክንያቱም አሁን አንዳንድ ጊዜ አንዳንድ እህቶች አሉ፣ ለእህቶቻቸው ሳንቲም ይልካሉ። ተማሪ ናቸው፣ ምንም የላቸውም፣ ወይም ደግሞ ስራ የላትም እህቴ ስራ አታለች ብለው 10,000፣ 15,000፣ 20,000፣ 5,000 የሚልኩ አሉ። እና ይሄንን አድርጋችሁ እህቶቻችሁ ኮንቴነር ሱቅ ተከራይተው ያንን ከዚህ እንደ ቀልድ ሳሙና ታውቃላችሁ፣ እዚህ ሀገር አሁን አንዳንድ ጊዜ promotion አለ። ለምሳሌ discount የሚደረግበት ሰዓት አለ። ሳሙናዎች በጣም በቅናሽ ዋጋ የሚሸጡ ሳሙናዎች አሉ። Offer የሚወጣበት ሰዓት ላይ ማለት ነው። ሻምፖ፣ conditioner እንደዛው አንዱ ስትገዢ በአንድ አንድ ስትገዢ አንድ ጭማሪ ተደርጎ የሚሸጥበት ሰዓት አለ። እነዚህን ቅባት፣ የፀጉር ቅባቶች በቀላሉ በቀላሉ እኔ አንድ ጓደኛዬ ምን አደረገች መሰላችሁ? ኮኮናት ጀሪካን አለ እዚህ ሀገር የሚሸጥ። ያንን ኮኮናት የፀጉር ቅባት ኢትዮጵያ ውስጥ ታውቃላችሁ በጣም ውድ ነው፣ ኮኮስ ማለት ነው። ያው የህንዶች ጋር ነው በብዛት የተለመደው እሱ። እሱን አራት ጀሪካን ልካ በጠርሙስ አሽጋ በጣም አሪፍ ቅባት ነው። ሌላ አዲስ ቢዝነስ ነው የጀመረችበት። እና ሁላችንም የራሳችን የሆነ አላማ ልንፈጥር፣ ስራ ልንፈጥር ይገባል። አንድ ገንዘባችንን በእንደዚህ አይነት መልኩ ልንጠቀምበትም ግድ ይለናል። ገንዘባችንን በዚህ አይነት መልኩ ልንጠቀምበት ግድ ይለናል። ገንዘባችንን በዚህ አይነት መልኩ ልንጠቀምበት ይገባል ማለት ነው። ልጅቷ ወድቃብኝ ነበርና እዛ ጋር ደንግጬ እና እየተጫወተች ነው፣ ደንግጬ ነው ብድግ ያልኩት። እና በእንደዚህ አይነት መልኩ ሀሳብ ብናመነጭ፣ የተሻለ ነገር እያመነጨን ብንነጋገር፣ አሁን ያልኩትን ነገር ደግሞ ሁላችንም ብንሞከረው፣ እስኪ የ4 ወር የ3 ወር ደሞዛችንን የሆነ ነገር ገዝተን እንድናስቀምጥበት፣ የእርሻ መሬት ገጠር ላይ በተለይ ወደ ክፍለ ሀገር የምንኖር ሰዎች የእርሻ መሬት ገዝተን ብናስቀምጥ፣ በስማችን ብናስቀምጥ የሁሉም ቤተሰብ ገንዘብ አጥፊ ነው አይባልም። ቢያንስ ሁሉም አሁን ለምሳሌ ወንድሞቻችን ገንዘብ አጥፊ ቢሆኑ ጠንካራ እህት ትኖራለች ቤት ውስጥ። አባታችን አጥፊ ቢሆን እናታችን ጠንካራ ናት። ስለዚህ ሁሉንም በአንድ አይን ማየት ሳይሆን ሰንትማችንን በአግባቡ እንዴት እንጠቀም፣ እንዴት ይጨምርልን፣ እንዴት ቢዝነስ እንፍጠር፣ እንዴት እንደግ የሚለው ላይ በጣም ትኩረት ሰጥተን ሁላችንም ልንሰራበት የሚገባ ጉዳይ ነው እላለሁኝ። በሚቀጥለው ፕሮግራሜ ማለት ነው ስመጣ ምን ብንሰራ ያዋጣናል፣ ምን ምን ስራዎች አሉ የሚለውን እኔ በክፍል አቀርብላችኋለሁ ማለት ነው። የዛሬው ግን ሁላችንም ብራችንን ባንክ ከማስቀመጥ ይልቅ እንዴት መጠቀም አለብን የሚለውን ርዕሴን ከወደዳችሁት like፣ share ማድረጋችሁን አትርሱ። አገራችን ኢትዮጵያን ሰላም ያድርግልኝ። ለሀገር ኢትዮጵያ ሁላችንም በእንደየ እምነታችን ጸሎት ልናደርግ ግድ ይለናል። ምክንያቱም እናት ሀገራችን ናት፣ ኢትዮጵያ ሀገራችን ናት። እኛ ለሷ ልጆቿ ነን። እኛ ከሌለን ኢትዮጵያ ሀገራችን ባዶ ናት። ስለዚህ ጦርነት ለማንም አይበጅም። መጀመሪያ ስገባም ተናግሬዋለሁኝ። እኔ ስለ ሀገሬ በጣም ያሳስበኛል፣ እኔ ስለ ሀገሬ እጨነቃለሁ የሚል ሰው ሁሉ በተቻለው አቅም በለው በዩ ብቻ ሳይሆን አንድነትን ብንፈጥር፣ መተጋገዝን። በነገራችን ላይ መጥፎ እንኳን የሚናገሩ ሰዎች ቢገጥሙን ለነሱ ጸሎት ማድረግ ነው እንጂ ያለብን በጣም በልህ ተነሳስተን ምላሽ ባንመልስ መልካም ነው እላለሁኝ። ምክንያቱም እኛ ምላሽ በተመላለስን ቁጥር ነው ነገሮች እየከረሩ፣ ነገሮች እየጨመሩ የሚሄዱት። እና ሁል ጊዜ ለራሳችን ታማኝ መሆን አለብን። ከአንደበታችን መጥፎ ነገሮች እንዳይወጡ፣ ሰዎች እንዳይከፉብን፣ ሰዎች እንዳይቀየሙን ማድረግ፣ ሰዎች ቢያስቀይሙን ደግሞ እኛ ለመቻል ጥንቃቄ ማድረግ ያስፈልገናል ማለት ነው። ኢትዮጵያ ሀገሬን በድጋሚ ሰላም ያድርግልኝ። ለዛሬ ይዤላችሁ የቀረብኩት ይህንን ነው። የሀና ማሩ ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስጋብዛችሁ፣ የተመቻችሁ like፣ share በማድረግ አጋርነታችሁን ወይም አጋዥነታችሁን እንድታሳዩኝ አበረታቱኝ እላለሁ ውዶችዬ። በሚቀጥለው የተሻለ ነገር እስከምመጣ ድረስ